መደሰቻችን ዛሬ ነው ቀኑ ዛሬ ነው።
የወይን አበባዬ የወይን፣ እኛም ወደናል የሆነ የወይን አበባዬ ወይን የወይን ነው የወይን አበባዬ የወይን፣ እኛም ወደናል የሆነ አይ የወይን አበባዬ የወይን አበባዬ የወይን፣ እኛም ወደናል። ሮምዬ አይበልሽ ከፋ አይበልሽ ከፋ፣ ሁሉም ይዳራን በየወረፋ። ሮማ ማርዬ ሮማ ማርዬ፣ ስም አወጣሁልሽ አትጠገብዬ። ሮማ ማርዬ ሮማ ማርዬ፣ ስም አወጣሁልሽ አትጠገብዬ። ሮማ ሮማ ተዳረች። ሰላም ሰላም፣ ጤና ይስጥልኝ ውድ እምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬ በአዲስ አዲስ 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 ነገር በዚህ ምሽት ይዤላችሁ መጥቻለሁ ማለት ነው። ይህም ደግሞ የሰርግ ዜና ነው። በሚዲያ የምታውቋትኝ በመልካሙም በደጉም ከግንባሯ ላይ ባንዲራ የማይጠፋው እህታችን፣ መልካም እህታችን፣ ሰው ሲሄዱ ከቤቷ የምትቀበል የምታስተናግድ እህታችን ነች እና ዛሬ ስለ እሷ ታሪክ ነው የመጣሁላችሁ ማለት ነው። እችም ደግሞ በሚዲያ የምታውቋትኝ ሮማ የምትባለው ሮማ ኢትዮጵያ ከግንባሯ ላይ ባንዲራ የማይጠፋው፣ ከዚህ በፊትም ደግሞ ከአረብ ሀገር ላይ የሄደች እህት ወደዛ ነበረች፣ ተቀብላ አስተናግዳ ታይተናል። ሰርግ እሺ ብላለች ሮምዬ፣ እሺ አለችው። ከዚህ ቀደም የማዳምን ቅመም ከሳውዲ እንግሊዝ ከአሰሪዎቿ ጋር ሂዳ እንግሊዝ ሀገር ጥገኝነት ስትጠይቅ ሮማን እህታችን የኩልፌዋ ለማዳም ቅመሟ ቤት ድረስ ይዛ ገብታ ትልቅ እንክብካቤ በማድረግ የዜግነት ግዴታዋን ተወጥታለች። በጣም ደግ ልብ ያላት እንስት ነች። ሰሞኑንን ፍቅረኛዋ ተንበርክኮ ታገቢኛለሽ ወይ ጥያቄ የጠየቃት ሲሆን እሷም እሺ ውዴ አገባሃለሁ፣ ግን የልጃገረድነቴን ነገር በጥንቃቄ አደራህን አደራህን፣ ምክንያቱም በ54 ዓመቴ ድንግልናዬ ስለተመለሰ እንዲያው ልጆች በሌሉበት አካባቢ እንድትወስደው ድንግልናዬን እና ይህ ድንግልናዬ ለሀገርና ለሕዝብ ለወገን መታየት ስላለበትኝ 1-2 ሜትር ሻሽ ግዛ ብላ ነግረዋለች ማለት ነው። ሰውየውን በደስታ ፍንድቅ ፍንድቅ ድቅድቅድቅ ብሏል። እንግዲህ ሮማ እህታችን ግንባሯ ላይ ባንዲራ የማይጠፋው የኢትዮጵያ ፍቅር ያላት የኢትዮጵያ ሁልጊዜም ስሟም ሮማ ኢትዮጵያ ነው። ከባንዲራዋ ከግንባሯ ላይ በፍጹም አይጠፋም። በክፉም በደጉም በብዙ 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 ትታወቃለች ማለት ነው። አንዳንዴ ደግሞ እነ ሻንቆ ሲመጡባት ጨር ሲያረጋት ደግሞ ኦ የምትሳደበው ስድብ አንዘግዝጎ ገደል ይሰዳል። ግን እዚህ ጋር ስድቧን ሳይሆን ማየት ያለብን መልካምነቷን ነው። ምክንያቱም ማንም የማያደርገውንን በራሷ ተማምና የመጣውን ቢመጣ እካፈላለሁ፣ የመጣውን ቢመጣ ራሴ ወስዳለሁ ኃላፊነቱን ብላ ከሀገር ላይ ከሌላም ቦታ የሚመጡ የሚጠፉ ወገኖቻችን እየተቀበለች በሀገር እንግሊዝ ላይ የምታስተናግድ ምርጥ እህታችን ነች። እንግዲህ ያው በቲክቶክ እኔ የለኝም፣ ግን በቲክቶክ ላይ ብዙ ነገሮችን ታደርጋለች፣ ትጣላለች። እናንተም ደግሞ እያመጣችሁ እያጣጠባችኋት ዝቅ ከፍ አድርጋችሁ ደግሞ አምጣችሁ ስትፖስቷት በፌስቡክ እኛም እናያለን ማለት ነው። አሁን ግን ሰርግ ላይ ነች ሮማ፣ ሰርግ ላይ ነች፣ ሰርግ ነች። በቃ ከዚህ በኋላ ሮማንን አክብሯት፣ ባለትዳር ነች እንዴ! እውነት እህቶቼ ተስፋ አለ። ከዚህ በኋላ ሁላችሁም ተስፋ አላችሁ። እንዲ ያላገባንም ብላችሁ እንዳትጨነቁ። በ54 ዓመቷ ተንበርክኮ እንደዚህ ታገቢኝ አለሽ ወይ ብሎ ሲለምናት እንዴ ስንት ሰዓት ወሰደበት። ጉልበቱ እኮ ተላልጧል ማለት ነው። ጉልበቱ ልክ እንደ ጭንቅላቱ ነው የተላላጠ፣ ደግሞ መላጣ ነው። እና እንግዲህ ከዚህ በኋላ ክብር ይገባታል።
ሮማን እንግዲህ ሰርጓ ድል ብሎ በእንግሊዝ ሀገር የመጀመሪያዋ ሁለተኛ ንግስት ነው የምትባለው። የንግስት ንግስት እንዴት ተብላ እንደምትዳር እኔ አላቅም። ብቻ በቲክቶክ ላይ እንዳትዳር። ቲክቶክ ግን ሮምዬ ለምንድን ነው አጭር ልብስ የምትለብሰው? አጭር ልብስ መልበስ በጣም ትወዳለች። ለምንድን ነው ሮምዬ፣ ምን ሆነሽ ነው አጭር ልብስ የምትለብሽ የኔ ውድ? አጭር ልብስ መልበስ አትውደጅ። እስኪ ትንሽ ፋፋፋፋ ያለ ሰፋ ሰፋ ያለ ሴቶችን የሚያስመስል ቀሚስ ልበሽ። በጣም አጭር ቀሚስ ነው የምትለብሽው እንዴ! ፓንትሽ እኮ ውስጥ ይታያል። ይሄ ኩትኒ ነው የምትሉት ገመድ አይነት ፓንቱ ማለት ነው። ከውስጥ ገብቶ ይታያል። እንዲህ ምን ነካሽ ሮምዬ? ኧረ ተይ ተይ ሮምዬ ተይ እንዴ! አሁን በቃ ሁላችሁ ሴቶች፣ ያላገባችሁ ሴቶች ተስፋ አላችሁ። ቢያንስ ቢያንስ እንደዚህ አይነት መላጣ ሰውዬ አታጡም ማለት ነው። እንደዚህ አይነት መላጣ ሰውዬ አታጡም እንጂ ሰው እኮ የሚፈነዳው እኮ ከ54 ዓመት በላይ ነው። 54፣ 55፣ 56 ወደ 60ው ምናምን ስትገቡ ፍንድት ነው የምትሉ። ምክንያቱም ጊዜ አላችኋ። በፊትማ ጊዜ የለም። እግዚአብሔርን ነው የምላችሁ። በፊት ጊዜ የለም። ከልጆች ጋር ስንሮጥ ነው የምንውለው፣ ስራ ጋር ስንሮጥ ነው የምንውለው። አሁን ግን አንድና አንድ ልጆቻችን አድገዋን፣ ራሳቸውን ችለዋን። ቢፈልጉ ትምህርት ቤት ይሄዳሉ፣ ባይፈልጉ ቤት ይውላሉ፣ ቢፈልጉ ይሰራሉ። ትልልቅ ልጅ፣ አንድ ልጅ ከ18 ዓመት በላይ ኃላፊነት የለባችሁም ማለት ነው። ስለዚህ ሮሚዬ ልጆቿ ከ18 ዓመት በላይ ስለሆኑ ከዚህ በኋላ እሷ ማድረግ ያለባትኝ የቀራትን ህይወት የቀራትን life ዋንን በደስታ ማሳለፍ ነው። እንደፈለገችው በፈለገችው ሀገር መዞር ነው። በፈለገችው ሀገር እየሄደች መዝናናት ነው። ልክ አሁን እንደምታዩት እንግዲህ ከዚህ ከባሏ ጋር ሆና ማለት ነው። እንዴ ምርጥ ወንድ ነው የጣለላት። ግን ጭንቅላቱ ያው የተመለጠ ነው። እሷም ከታች ራቁቷን ነች፣ እሱም መላጣ ነው። በቃ እሱም ግማሽ ራሱ ያው ራሱ መላጣ ስለሆነ ራቁት። እንግዲህ ጂጂኪያ መቃጠሏ አይቀርም። አሁን ያዘንኩኝ እኔ ለጂጂኪያ ነው። አቤት ይህን ሰሞን ቲክቶክ በኖረኝ ነው የሚያሰኝ። እኔ ቲክቶክ ስለሌለኝ ወየ ወይኔ ብያለሁ። ቲክቶክ ቢኖረኝ ኑሮ የጂጂን ቅናት የጂጂን እሪባ ያዙኝ ልቀቁኝ ማለቷንን ጂጂን አደራችሁን ማለት ነው እንድትልኩልኝ በውስጥ የጂጂ ጂጂ በምን አይነት የሮማንን ትዳር መመስረትና የሮማንን ታገቢኛለሽ ወይ ብሎ ተንበርክኮ ቀለበት ሲያደርግላትኝ እሺ ብላ ስትቀበለው አሁን ጂጂ እሪ አካኪ ዘራፍ ወየው ነው የምትል ማለት ነው። ወየው እና ማለት ነው። እንዲያው አደራችሁን ጂጂ በቲክቶክ ላይ አካኪ ዘራፍ ብላ ስትል እሪ ያዙ ይልቀቁኝ ስትል ያለችበትን ቪዲዮ ስትሰራ እንድትልኩልኝ እሺ ውዶችዬ ማለት ነው። ስለዚህ ያላገባችሁ ሴት እግዚአብሔር አምላክ እንግዲህ ለትዳር ያብቃችሁ። እንደዚህ ተስፋ አድርጉ። ሮምዬም ይኸው ተስፋ አልቆረጠችም። የሶስት ልጆች ነው የአራት ልጆች እናት ሁና በ54 ዓመቷ እንደዚህ አይነት የሚያምር ሸበላ መላጣ ባል ጥሎላታል ማለት ነው። መላጣ ሰው ገንዘብ አለው አሉ። መላጣ ሰው ገንዘብ አለው። ስለዚህ ሮምዬ ዝም ብላ አልተጠጋችውም። ገንዘቡን አይታ ነው ላጥ ልታረገው ነው። አቤት አቤት አቤት! መቼም ሮምዬ እንኩላሊት ሽጥልኝ አትይውም። ግን እንዲያው አደራሽን ሮምዬ እንኩላሊትሽን ስጭኝ ሊልሽን የመጣ እንዳይሆን አደራ ሮምዬ ጥንቃቄ አድርጌ። ምክንያቱም ሊበቀለን እንዳይሆን የወንዶችን እንኩላሊት እቺ ሩሃማ የምትባል ስለወሰደች በሚዲያ ላይ ስላሳዘነች ህዝቡን አሁን ይሄኛው ወንድየው ማለት ነው ወንድ ስለሆነ የወንድሙን እንትን ሊበቀል እንዳይሆን እኔም እስኪ አንዷን ሴት ልውሰድና እንኩላሊትሽን ስጭኝ ልበላት ብሎ እንዳይሆን ሮምዬ ጥንቃቄ አድርጌ ራስሽን ጠብቂ። የኔ ማር ወለላ፣ ኢትዮጵያን የምትወጂ፣ ኢትዮጵያን የምታከብሪ፣ የኢትዮጵያ ባንዲራ ከግንባርሽ ላይ የማይጠፋው ምርጥ ኢትዮጵያዊ ኢትዮጵያ የምትወጃትኝ ሮማ ኢትዮጵያ መልካም የጋብቻ ጊዜ ይሁንልሽ። የአብርሃም የይስሐቅ ያዕቆብ ትዳርና ኑሮ ይሁንልሽ። ኑሮሽ ይባረክ። እንግዲህ ከዚህ በኋላ መቼም ውለጂ ክበጂ አትባይም። ምክንያቱም አንዲት ሴት ከ45 ዓመት በላይ የመውለድ ቻንሷ በጣም ዝቅተኛ ነው። ከዛ በላይ ባለ እድሜ ብትወልድም ልጁ ጤነኛ ሊሆን አይችልም። ምክንያቱም ልጁ የሚያገኘውንን በቂ እንክብካቤና የተፈጥሮ ቫይታሚን በሰውነታችን ውስጥ ስለማያገኝ ከዚህ በላይ እድሜ የሚወለዱ ልጆች ሽባ ነው የሚሆኑ፣ አይምሯቸው ዘገምተኛ ነው የሚሆን። ስለዚህ ልጅ ይቅርብሽ፣ እንዳትወልጅ አደራ አደራ ሮምዬ፣ ልጅ እንዳትወልጅ።
በተረፈ ውድ ኢትዮጵያውያን ኤርትራውያን እየገባችሁ እንኳን ደስ አለሽ በሏት ማለት ነው። የገና ሮማ ልትሞሸር ነው። አሁን ቀለበቱን ተቀብላለች። እልል ብለን ይሁን ብለን እኛም ፈቅደን ድረንላታነኝ። በቃ በዚች አጠር ያለች ቪዲዮ እሰናበታችኋለሁ። ውድ ኢትዮጵያውያን ኤርትራውያን እግዚአብሔር አምላክ በያላችሁበት ይጠብቃችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ይሄን ቪዲዮ ከወደዳችሁት like፣ share አድርጉ። ደግሞ ማለት ነው copy comment ባካችሁ አታድርጉ። ኮፒ የሆነ comment አምጣችሁ please አታስቀምጡ። ቻናሉን እየገደለው ነው የሚሄደው። ለእኔም ሆነ ለእናንተ አይጠቅምም። መጣን ለማለት ዝም ብላችሁ ያልወደዳችሁኝን የልብ ስዕል አምጣችሁ ቁጭ ታደርጋላችሁ። ኮፒ የሆነ comment አምጣችሁ ታስቀምጣላችሁ። ይሄ ለእኔም ለእናንተም ቻናላችን ስለሚገለው ካልፈለጋችሁ አይ አትዩት ማለት ነው። ምክንያቱም ቀኑን ጊዜውን ዘመኑን ጠብቆ የሚያየው ሰው አይጠፋም። በተረፈ ሰላም ሁኑልኝ። Bye bye።